ትናገራለህ ወይስ አትናገርም? ትናገራለህ? ትናገራለህ? ተናገር። ጥርስን ነው ማድረግ
ይመስለኛል። አስተምርሻለሁ፣ ትሰሪያለሽ፣ እኔ ጋር ትለወጫለሽ፣ አንቺም ተለውጠሽ ቤተሰቦችሽን ትለውጫቸዋለሽ ብሎ ነው ወደዚህ ያመጣት ከክፍለ ሀገር።
ጭራሽ ከቤት የመጣው ቁጭ ወደዛ ውጣ።
አዎ ለእሷ ብቻ ነው የነገርኳት። ጓደኛም የለኝም፣ ማውቀው ሰውም የለም።
ግቢ እያልኩሽ አይደለ እንዴ?
ይደበደበኛል፣ ነገርኩ። ምግብ አልበላም። ይኸው እስኪ በአጥንቴ የቀረው እኮ።
ጭራሽ ጓዳ ልትገባ ነው አንተ?
ጓዳ እኮ የምገባው የልጅቱን ለቅሶ ስለሰማሁ ነው።
ምን አገባህ እንዴ? ቆይ ቁጭ በል። የእኔ እህት እኮ ናት።
ሰላም ሰላም፣ ጤና ይስጥልኝ የተወዳችሁና የተከበራችሁ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። ዛሬም በአንድ አዲስ ነገር ተከስቻለሁ ማለት ነው እንደተለመደው። ዛሬም እንግዲህ አንድ ባለጉዳይ ገጥሞኛል። የገጠመኝም ጉዳይ ምንድን ነው? እንግዲህ እህቴ እንዳለችኝ የእህቱን ልጅ ከክፍለ ሀገር አስመጥቶ ደፍሯታል፣ እባክህን ድረስላት ብላ ነው እንግዲህ ጥቆማውን የነገረችኝ። ለእናንተ እንደ መግቢያ ያክል ለማብራራት ማለት ነው። ትንሽ የሰማሁት ነገር አደናግጦኛል። ያው ደግሞ ስራም ስለሆነ ግን እንደተለመደው ስራዬ ላይ ተገኝቻለሁ ማለት ነው። ታዲያ ዋናውና ትክክለኛውን ነገር ከእህታችን አንደበት የምንሰማው ይሆናል። እናንተ ግን ይህንን ቪዲዮ like፣ comment፣ share እያደረጋችሁ ለብዙ ሰዋን አዳርሱ። እንግዲህ የተፈጠረው ተፈጥሮ ሌሎች ሰዎች ከዚህ ድርጊት መቆጠብ እንዲችሉና እንዲማሩ ይሄ ቪዲዮ ለብዙ ሰዎች share መደረግ አለበት ማለት ነው። የኛ የልዑል ሚዲያ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ የኛ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ወደ እህታችን ሰላም የኔ እናት፣ እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
እስኪ ድምፅሽን ጨመር አድርገሽ መጀመሪያ ከስምሽ እንነሳ፣ ከዛ በኋላ የገጠመሽን ነገር ለአድማጭ ለተመልካች።
እሺ፣ ስሜ ሰላም ደይጸሞ ነው።
እሺ።
እና ጓደኛዬን ወክዬ ነው እዚህ ጋር ሁሉንም ነገር ሄጄ ማስረዳት አለብኝ። ይሄ ነገር ህግ ይወቀው ብዬ ነው የመጣሁት እዚህ ጋር።
በጣም ጥሩ። እስኪ የገጠመሽ ነገር ምንድን ነው? እስቲ ንገሪኝ።
እኔ ለጓደኛዬ ውክል ሆኜ ነው የመጣሁት እና ጓደኛዬ በጣም እየተበደለች ነው ያለችው። ያንን መበደሏን ደግሞ የሚያውቀው ሰው ማንም የለም ከኔ በስተቀር። ሳስበው ነገ ላይ ምን ትሆን ይች ልጅ እያልኩ ዛሬም ነገ ከዛሬ እያልኩ ሳስበው በጣም በጣም ራሴን ጎዳኝ እና ይህን ነገር ራሱ ልናገር እዚህ ጋር ለመጣ ስል ቤተሰቤን ሳስፈቅድ አይቻልም ተብዬ ነው በግድ የመጡት። በቃ አንቺ ለምን ያገባሻል ምናምን ነገር ተባልኩ። አንቺ ላይ እስካልተደረሰብሽ ድረስ ለምን ያገባሻል ምናምን ነገር ተብዬ
ምን አገባሽ አይነት ነገር
ስባል እኔማ ለምን ሲባል እንዴ አንዱ ለአንዱ ካልተተጋገዘን እኮ መቼም ቢሆን አያልፍልንም። እሱም ብዬ ነው የመጣሁት።
በጣም ጥሩ፣ በጣም ጥሩ። አሁን የኔ እህት ረጋ ብለሽ እስኪ አሁን ምን እንደገጠማት ጓደኛዋሽ ደግሞ ያው በእርግጥ ለእኔ በስልክ ነግረሽኛል። የምትበደለው የምትደፈረው በአጎቷ ነው ብለሽኛል። እና እስቲ እንዴት እንዳጫወተችሽ እንዴት እንዳወቅሽ ይሄንን እስቲ ንገሪኝ።
አጎትየው ይመስለኛል አስተምርሻለሁ፣ ትሰሪያለሽ፣ እኔ ጋር ትለወጫለሽ፣ አንቺም ተለውጠሽ ቤተሰቦችሽን ትለውጫቸዋለሽ ብሎ ነው ወደዚህ ያመጣት ከክፍለ ሀገር። እና ልጅቷ አንድ ላይ ተከራይ ናቸው እኛ ጋር። ከዛ
እናንተ ግቢ ነው የምተከራይተው የሚኖሩት?
እና ሁሌም አያስወጣትም ሲጀመርም ከቤት ብዙም እንደዚህ ወጥት ራሱ ካለች ለውሃ ቀርታ ነው የምገባው እንጂ ሰው አታወራም። እንኳን ልታወራን የእግዚአብሔር ሰላምታ ራሱ የለንም ከእሷ ጋር። እና ምን ሆና ነው እቺ ልጅ ምናምን ነገር ብዬ አንድ ቀን በቃ ላወራት ስል ጭራሽ በቃ አንገቷን ደፍታ ትወጣለች፣ አንገቷን ደፍታ ትገባለች። እና ትምህርት ቤት አገናኘን እና ክላሳችን section ኣችን ነው እንጂ የሚለያየው አጠገብ ላጠገብ ነው። አሁን በቃ ተተዋወቀን እንደ አጋጣሚ አንዳንድ ስንባባል ምናምን ነገር ተተዋወቀን፣ አብረን መሄድ አብረን መምጣት ጀመረን
ትምህርት ቤት።
ከዛ እሷም በቃ የልብ ጓደኛ አገኘው ምናምን ነገር ብላ ነገረች ሙሉ ታሪኳን እንዲህ እንዲህ ነው ምናምን ብላ ስታስረዳኝ በጣም ገረመኝ። በጣም እንዴት የሰው ልጅ ይሄን ሁላ ነገር እየተበደለ ይኖራል ብዬ በአይምሬ ያሰብኩት። ከዛ አንድ ቀን ቁጭ ብዬ ማሰብ ጀመርኩ።
ይሄ ነገር እኔ ላይ ቢሆንስ ለምን እሷስ እንደዚህ ትበደላለች ብዬ አሰብኩና በቃ እናንተ ሚዲያ ላይ መጣሁ።
ያን ሚዲያ ተከታትለሽ በጣም ጥሩ። እስኪ አሁን ንገሪኝ፣ በዋነኝነት ልጅቱም ቢሆን በጣም ዝምተኛ አንገቷን የምትደፋ ልጅ ናት ብለሽኛል እና እንዴት ግን ላንቺ ደፍራ እንዴት ነገረችሽ ነው ወይስ አንቺ አስገድደሻት ነው?
አይ ሁሌም በጣም ብዙ ጊዜ ሳያት ሳያት እኔ ነኝ እንጂ የማወራው እሷ ወሬ አታወራም። እና ገረመኝ። እንዴች ልጅ ሁሌም እኔን እያወጣጣች ምን ሆና ነው እሷ የማታወራው ብዬ ከራሴ ጋር ተጠራጠርኩ። ግን አይኗን ሳየው የሆነ ነገር በቃ ታውቆኛል ሲጀመር። እና አንድ ቀን በተረጋጋ መንፈስ ጠየኳት። ስጠይቃት አጎት ተባትየው ይዞኝ መጥቶ አለች። እቤት ምንም ደሞዝ ወይ አይከፍላት ወይ ለፋሚሊዎቿ አይልክ፣ እንደ አህያ ያስፈጋታል። ሲቀጥልም ደግሞ ማታ ማታ ለካስ ይተነኩሰኛል እና ይደፍረኛል ምናምን ነገር ብላ ስትነግረኝ በጣም ገረመኝ። እንዴ እንደዚህማ አይሆንም ምናምን ነገር አልኩ። እሱ ለእኛ የሚያሳየን act ሌላ ነው።
እንዴት አይነት act ነው ለእናንተ የሚያሳየው?
በጣም ስነ ምግባር ያለው በጣም ከሚባለው በላይ እንዴ ከኛ ጋር ጭራሽ ጭራሽ እንደዚህ ሰው ራሱ እኔ አይመስለኝም። ከኛ ጋር ሲሆን ስነ ምግባር በስመ አብ እኔ እንጃ እንዴት ልነግርህ አልችልም። እኔ ገርሞኛል ስነግረኝ ራሱ እና ስትለኝ እንዴ አልኩኝ።
እናንተ በጥሩ የምታውቁት በጥሩ የምትገምቱት ሰው ነው ማለት ነው።
አዎ እንዴ እኛ እኮ እሷ ሳትመጣ ራሱ እኛ ጋር ያው እሱን ነው መጀመሪያ የምናውቀው እና ከእናቴ ጋር ሁላ በቃ best ነው በጣም። ከዛ እንደዚህ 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 ምናምን ብላ ስትነግረኝ ለምን ከመሬት ተነስቼ አላምንም። ገብቶሃል? ማንም ሰው የሚያወራውንማ ለቃቅሜ ሰምቼ አላምንም። ለምን እኔ ማየውም የእሱን angle ቢያንስ አንዴ ከዚህ በፊት የማይችልበት ቢሆን እረዳት ነበር። ቆይ እስቲ ምናምን ነገር ብዬ አንድ ቀን እሱ ሰክሮ ጠብቄ ማለት ጠብቄ ሰክሮ ሲገባ ሽንት ቤት ብዬ ቤት ወጣሁ። ወጣሁና ገባ። እውነትም እንደዚህ ጆሮዬን ሄጄ እስቲ ቆይ ላጣራ ብዬ እንደዚህ ግጥም አድርጌ ስሰማ በርጋ እየጮኸባት አውልቂ ልብስሽን አውልቂ ታውቂ የለ እንዴ ምን እኔ ስመጣ ሁሌም ተዘጋጅተሽ ጠብቂ እንዳልኩሽ ሲላት ልቤ በቃ እንዴት ልንገርህ ስማ ትርክክ ነው ያለችው። ከዛ አውልቂ አውልቂ ምናምን ነገር እያለ የሆነ እንዴት ነው እየገፈታተራት ይሁን ምን ይሁን ቤቱ ግግግግ ይላል ሀላ ይሆናል እንዴ።
የመታትም ሊሆን ይችላል።
ከዛ እኔ ላንኳኳ አላንኳኳ ላንኳኳ አላንኳኳ ብዬ ቆይ እስቲ ምናምን ነገር ብዬ የዛሬውን አለፍኩኝ። ለምን እስከ ዛሬም አልፈዋለሽ ብዬ በተረጋጋ መንፈስ እስቲ ቆይ ብዬ ወደ ቤቴ ገባሁና አዳሬን እያሰላሰልኩ እያሰላሰልኩ አደርኩ። ሳምንት ሙሉ ትምህርት ቤት እየሄድኩ ራሱ ገርሞኛል። ከዛ ለእናቴ ነገርኳት። እማዬ ጎረቤታችን እኮ እንዲህ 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 ነው ምናምን ብዬ የነገረችኝንና አንድ ቀን እንደዚህ ሽንት ቤት ብዬ ወጥቼ ያዳመጥኩትን ነገር አስረዳኋት። እናቴም እንደዚህ አለችኝ፣ በይ በይ አንቺ ምን አገባሽና ነው ሲጀመር አንቺ ላይ አልደረሰ የደረሰ እሷ ላይ ነው።
አዎ ነግረሽኛል። ሚስቱ ትሁን እህቱ ትሁን ምን ታውቂያለሽ ብላኛለች ብለሽኛል እናትሽን።
እኔ ደግሞ ከእሷ ጋር ትምህርት ቤት በተገናኘኝ ሰዓት ሙሉ ነገር ነግራኛለች። ምን እንደሆነች አጎቷ እንደሆነ ሙሉ ታሪክ ነግራኛለች። አስተምሮ ትለወጫለሽ፣ ለቤተሰቦችሽም ደህና ብር ትልኪያለሽ እዚህ ብሎ ነው ተምረሽ አስመርቄሽ ብሎ ነው እንግዲህ ያመጣት። እኔ ያለችኝን ነው። እውነትም በቃ አንድ ቀን ያችን ሰማሁ አመንኩኝ እኔም እና ለእናቴም እንዲህ እንዲህ ብዬ በነግራት እናቴ አንቺ ላይ እስካልደረሰ ድረስ አያገባሽም አለች።
አባትሽስ ምን አለ?
ኧረ አባታችንን እኔ አባቴን በጣም ስለምፈራው እንደዚህ አይነት ወሬ ከሱ ጋር አላወራም።
Okay።
ለእናቴ ስለምቀርባት እኔ ያወራሁት ለእናቴ ነው።
ስለዚህ በማይመለከትሽ አትግቢ ተባልሽና አርፈሽ ቁጭ አልሽ።
አዎ እንደዛ ስትለኝ
ማለት እሷ ለትምህርት ቤት ዳይሬክተር፣ ለፖሊስ፣ ለብዙ ነገር እኮ መናገር ትችላለች አይደል?
ከክፍለ ሀገር ስንመጣ ማለት እኛ ቢያንስ እኛ ከቤተሰብ ጋር እየኖሩ ስለሆነ ገብቶሃል፣ ወኔ ይኖረናል፣ ተነሳሽነት አለን። እነሱ ግን ከክፍለ ሀገር ሲመጡ እዛ ሆኖ የተጨነቋትን ማሳለፍ ነው እንጂ የሚፈልጉት ጭራሽ ሌላ ታሪክ ላይ ገብተው እንዲወጀሉ አይፈልጉም። ገብቶሃል አባባሌ? እሱን በሚለው ነው። እና እኔም ራሱ አልኩ እኮ አወጣጥቻት አወጣጥቻት ነው የነገረችኝ እንጂ ጭራሽ አልችልም።
እንጂ እንዲህ እንደ ቀላል ልትነግርሽም አትችልም ነበረ።
ከዛ እስከ መጨረሻው ድረስ አብሬሻለሁ፣
አሁንም እውነት ለመናገር ጎረቤት ቤት ነው የመጣሁት። እናት አባቶችሽ ፈቃደኛ እንዳልሆኑ ስለነገርሽኝ ጎረቤት ቤት ነው አዘጋጅተሽ ይሄንን ነገር ልትነግርኝ የተዘጋጀሽው ማለት ነው። So እዚህ ድረስ ነው ያንቺም ጫና ማለት ነው።
እውነት ነው። ለምን ቢባል ሴቶቻችን እኔ እሷ ብቻ ሳትሆን ለምን ብዙ ጊዜ እየሰማን ነው ዜና ላይም ሴቶቻችን እየተጨቆኑ ነው። ለምን ሲባል ሴት ልጅ ከወንድ እኩል መሆን አለባት።
ትክክል።
እኔ ይህን ተነሳሽነት እስከ መጨረሻው ማስጨረስ ነው የምፈልገው።
በጣም ጥሩ። በዋነኝነት ያው እንደዚህ አይነት ነገሮች ይፈጠራሉ ማለት እኔ እስከማውቀው ድረስ በጣም ብዙ ነገር በዚህ ስራ ላይ ሳለሁኝ አይቻለሁኝም አሳልፌያለሁኝም እና ትንሽ አሁንም እየሰማሁ ያለሁት ነገር ለየት ያለ ለየት አለብኝ። ማለት እንዴት ሰው ምን ያክል ጨካኝ ቢሆን በራሱ በገዛ እህት ማለት ናት አይደል? የእህት ልጅ ማለት እኮ እህት ማለት ናት አይደል? ስለዚህ እንዴት እንደዚህ ያደርጋል ብዬ እንትን ስል ምንም ለእኔ መልስ አላገኘሁም። እና ቤተሰቦቿ ጋር ስልክ እየተደዋወለች ነው ወይስ የምታውቂው ነገር እስኪ ማስረጃዎችን በሙሉ ንገሪኝ።
ቤተሰቦቿ ጋር ትደዋወላለች፣ ግን የምትደዋወለውም የሚበድላትን ነገር አልነግሩም። ገብቶ ካለ ያ ቤተሰብ ትለውጠኛለች ደህና ደረጃ ላይ እሷም ደርሳ ብሎ ነው ያሰበው።
እኔም ደህና ደረጃ ላይ ደርሳለሁ ብሎ ማለት ነው።
ለዛ ብትነግራቸው ሌላ ጉዳት ነው። ብዙዎቻችን ታውቃለን፣ ቤተሰባችን ከሚጎዳ ራሳችን ብንጎዳ እንመርጣለን።
ትክክል።
ለዛ እሱም በሚለው አትናገርም። ስታወራም በቃ ደግ እንደሆነ፣ ቅባት ስትል ቅባት እንደሚገዛላት፣ ሞዴስ ስትል ሞዴስ እንደሚገዛላት፣ በቃ ምን ልበል ትምህርት ቤት ነው የምታወራው።
ጥሩ ሰው እንደሆነ ነው የምታወራው።
ግን እንደዛ አይደለም ነገሩ።
ድርጊቱ ሌላ ነው የሰውየው።
እውነት ነው፣ ሌላ ነገር ነው።
እንደው አንቺም አብሬ ግቢ ውስጥ ነው የምኖረው ብለሽኛል እና ምናልባት እንደዚህ አይነት ቅሌታም ሰው ሌሎችንም ሴቶች ጋር እንዴት ነው እስኪ ማለት እዚህ ግቢ ውስጥ ያመላልሳል ወይስ እንዴት ነው? ያየሽው ነገር አለ ለየት ያለ ነገር? ያው መጀመሪያ እኔም ቢሆን ማጣራት ያሉብኝ ነገሮች ስላሉ ነው።
እውነት ነው፣ እውነት ነው። እኔ በእርግጥ ዘመርቱን አንድ ቀን ከአንዴም ሁለቴ ነው ሶስቴ አይቼዋለሁ። ዘመርቱን ምንቱን ማውቀው ታሪክ የለም። ግን ቤታቸው ያው ሴት ትመጣለች። እኔ ማንሽ ማንሽ ማለት አንችልም። ገብቶሃል?
እቺ ልጅ ከመጣች በፊት ነው ከመጣች በኋላ?
አይ ከመጣች በፊት።
ምን ያክል ማለት ወደዚህ ከመጣች አሁን እቺ ሴት ተበዳይዋ ሴት ማለት ምን ያክል ጊዜ ሆኗታል? አንቺ ስታውቂያት ምን ያክል ጊዜ ነው?
ስትበደል ነው?
አይ ያው ወደዚህ ግቢ ከተቀላቀለች ከሰውየው ጋር አብራ መኖር ከጀመረች።
2 አመት ቢሆናት ነው።
2 አመት። መቼ ነው ለአንቺ ይሄንን ነገር የነገረችሽ?
ለእኔማ በቅርብ ቀን የነገረችኝ፣ ብዙም ቀን አይባልም 2 ወር በቅጩ ቢሆነው ነው።
ያው ለእኔ ራሱ ከደወልሽልኝ አንድ ወር ከምናምን ጊዜ ሆነ አይደል? ያው ስራም ስለሚበዛብን በወረፋ ነው ስራ የምንሰራው ማለት ነው። በዋነኝነት ግን የምትነግሪኝ ነገር አሳዛኝ ነው፣ አሳፋሪ። እያንዳንዳችን በቃ አሁን እኔ ምን ልበልሽ፣ በማንም ላይ አይድረስ እንደዚህ አይነት ነገር። እንግዲህ እህቴ ቅድም ሰክሮ አይቼዋለሁ ብለሽኛል። መቼ ይሁን ሰክሮ ያየሽው እኔ አላውቅም፣ ግን እስቲ በጣም ብዙ ቀን ሰክሮ ይገባል ወይስ ብዙ ጊዜ አልፎ አልፎ ነው? እንዴት ነው እስቲ ንገሪኝ፣ ያየሽውን ነው።
በብዛት ያዘወትራል። ሲገባ በብዛት ግን ሰክሮ ነው የሚገባው። እንደው እኔ አንዳንዴ ሳይጠጣ የሚመጣበት ቀን ይመስለኛል ብር ሲያጣ ነው የሚመስለኝ። ለምን የሚጠጣበት ቀን ስለሚበዛ።
ማለት እንደዚህ አይነት ተከራይ ግን ማከራየት ቤተሰቦች ተገቢ ናቸው? ተገቢ ነው? ይሄ እኮ ጉዳዩ በአንቺ ላይ ቢደርስስ? ይሄ እኮ በቀላሉ አንቺ ላይ መድረስ የሚችል ጉዳይ ነው።
ልክ ነህ።
ተረዳሽኝ? ስለዚህ ማስወጣት even የዚህ ልጅ ጉዳይ ጉዳት ጉዳት ነው ብለው አስበው ነው እንትን ማለት የነበረባቸው።
እውነት ነው። ግን ይመስለኛል እናቴ ይሄን ነገር አሁንም የሆነ አላመነችበትም እንደተረዷት ከሆነ። እና እኔ ራሱ ለራሴ እየሰጋሁ ነው፣ ከእሱ አልፎ ለራሴ። ለምን እኔም ሴት ልጅ ነኝ። ነገ እናቴ እኮ የሆነ ቦታ ወጣ ብላ ማንም በሌለበት ብቻዬን ቢያገኘኝ አይምረኝም። ገብቶሃል?
እሷን ያልማረ እኔን ይመረኛል ብዬ አላስብም። እና እኔ ደግሞ ማስበው እናቴን አንድ ቀን እሷ እንደዚህ እኔም ሹልክ ብዬ እንዳዳመጥኩት እናቴ እንደዛ አድርጌ ነገ እኔ ላይ ቢደርስስ ብዬ ላጋልጠው ነው የምፈልገው። አንድም በመንግስት እንዲያዝ ሲቀጥልም እኔ ከቤቴ እንዲወጣልኝ ነው የምፈልገው። እንደዚህ አይነት ወንድ ልጅ አያስፈልግም። እና እንደዛ እያሰብኩ ነው።
በጣም ጥሩ። ስለዚህ ልጅቱ እንዴት ማግኘት እንችላለን? በአንቺ በኩል በቀላሉ ማግኘት እንችላለን?
በጣም ከባድ ነው፣ ግን ለእሷ ሲባል በዚህም በዛም ብዬ አገናኛቸዋለሁ።
ስለዚህ ማግኘትን ብቻ ሳይሆን ድብቅ ካሜራ ታስቀምጭልኛለሽ። እንግዲህ ያንን ካሜራ ካስቀመጥሽልኝ በኋላ ማስረጃዎችን እሰበስባለሁ። ተረዳሽኝ? ማስረጃዎችን እሰበስባለሁ። መጨረሻ ላይ ይሄ ሰው እንደዚህ እያደረገ ከሆነ አንማማርም፣ ወደ ህግ ነው አሳልፌ የምሰጠው። ተረዳሽኝ? ስለዚህ ይሄንን እናደርጋለን።
እሺ፣ ጥሩ ሀሳብ ነው።
ተረዳሽኝ? በጣም ጥሩ። እንግዲህ ይሄንን እናደርጋለን። አንቺ ግን ለሰጠሽኝ ጥቆማ እህቴ በጣም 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 እጅግ ከልቤ በጣም ነው የማመሰግንሽ።
ኧረ እኔ ራሴ አመሰግናለሁ።
በጣም ጥሩ የኔ እናት። እንግዲህ ተመልካቾቻችን ያው የሰማነውን ጥቆማ ይዘን ማጣራቶችን እናደርጋለን። እንግዲህ በቤቱም እንግዲህ እንደቻልነው ካሜራ እናስቀምጣለን ማለት ነው። ሁሉንም ነገር ውጤቱንም ከእናንተ ጋር አብረን የምናየው ይሆናል። በድጋሚ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
ግቢ እያልኩሽ አይደለ እንዴ? አውልቂ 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 አንቺ አውልቂ እየነገርኩሽ እኮ ነው።
ኧረ በፈጠረ እንደው በእናትህ ግን በእናትህ
አውልቂ ተነሽ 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 አውልቂ
በፈጠረ ኧረ ተወኝ እንደው በፈጠረ ይዣለሁ።
አውልቂ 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 እያልኩሽ ምንድን ነው የሚያቀናፋሽ ደግሞ? ዝም በይ ዝም በይ ዝም በይ አንቺ አትነፋረቅ ደግሞ። እኔ ጠይቅሽ ደግሞ አንቺ እንደዚህ ትደራደሪያለሽ እንዴ? ከየት እንዳነሳሁሽ አታውቂም። ረሳሽ እንዴ ከየት እንዳመጣሁሽ? አንቺን ዝም በይ ነው ዝም በይ ነው የምልሽ። ዝም በይ አፍሽን ዝጊ አፍሽን ዝጊ።
እንግዲህ ውድ ተመልካቾቻችን ያው ጥቆማውን ይዘናል፣ ማስረጃዎችም ደርሰውኛል። እንግዲህ የቪዲዮ ማስረጃዎች ማለት ነው። በጓደኛው አማካኝነት ድብቅ ካሜራዎችን አስቀምጬ ነበረ። አሁን ሰፈራቸው ውስጥ ነው የምገኘው። ትንሽ አየሩም ዝናባማ ነው። እንግዲህ ያው ግን የስራ ጉዳይ የግድ አስቸጋሪ ሰዓታትንም አልፎ ስለሆነ በዋነኝነት አሁን እዛ ሂደን ብቻ ያየሁትንም ነገር ከእናንተ ጋር እውነቱን ይፋ የምናወጣው ይሆናል። እስከ ፕሮግራሙ ፍጻሜ በድጋሚ አብረን ቆይ። እንሂድ። እሺ፣ ይህ ነው ቤቱ። እዚህ ቤት ሰላም፣ እንዴት ነህ ወንድም? ሰላም ነው። እኔ ልዑል እባላለሁ። እንዴት ነህ? ከሚዲያ ነው የመጣ ነው እና ያው እዚህ ሰፈር ውስጥ አንዳንድ መልካም ሰዎችን እየዞርን እየሸለምን ነው እና ዛሬ ደግሞ አንተ ቤት መጣን ለሽልማት ማለት ነው።
የምን ሚዲያ?
ያው ከልዑል ሚዲያ ነው የመጣሁት እና መልካም ሰዎችን ሰፈር ለሰፈር እየዞርን እንሸልማለን ሽልማት እና አንተ ደግሞ እዚህ ሰፈር ውስጥ መልካም ከሚባሉ ሰዎች አንዱ ስለሆንክ ያው አንተን ሽልማት ለመሸለም ነው እዚህ የመጣሁት።
ስለምን ሽልማት ነው? ምንን አስመልክቶ?
ያው ምን አስመልክቶ ቁጭ ብለን ብናወራስ የመልካም ሰው ባህሪ የመልካም ሰው ጸባይ ያለውን ሰው ነው የምንሸልመው ማለት ነው።
አይመስለኝም። እኔ ምን አስመልክቶ ዝም ብሎ ሽልማት?
ያው የ10 ደቂቃ የ20 ደቂቃ ወሬ ብናወራ ነው። ከዛ በኋላ ያው ሽልማቶችን ሸልመን የቤት ዕቃም ከሆነ የገንዘብም ድጋፍ አድርገን እንወጣለን ማለት ነው።
ግባ እሺ፣ እና እናያለን።
እንግባ።
ግባ።
እንግዲህ ውድ ተመልካቾቼ በወንድማችን መልካም ፈቃድ መሰረት እንግዲህ ቤቱ ገብቻለሁኝ። ያው እንደተለመደው ሽልማቶች ይኖሩኛል ወንድሜ ማለት ነው። መልካም የሚባል አይነት ወጣት ነው እንደሰማ ነው። ዋናውን ነገር ደግሞ ከሱ አረጋግጠን እንደተባለው መልካም ከሆነ እንግዲህ ያው ሽልማቶቹን ሸልመ ነው ወደ መጣንበት የምንመለስ ይሆናል። እስከ ፕሮግራሙ ፍጻሜ በድጋሚ አሁንም አብሮነታቸው አይለየን። እንዴት ነው ወንድሜ?
እግዚአብሔር ይመስገን አለ።
ሰላም ነው ወይ?
ሰላም ነው።
እስኪ ከስምህ እንነሳ።
ስሜ ሄኖክ እባላለሁ።
እሺ ወንድም ሄኖክ፣ እንዴት ነው ኑሮ፣ ጤንነት፣
ሰላም ነው። ኑሮ ጤንነት ሰላም ነው። ምንም የለም። በቃ
ህይወት እንዴት ነው? ስራስ?
አሪፍ ነው። ያው ብዙም ባይባል
ማለት ብዙም ባይባል ያው ከተሰራ አይቀር
ያው ሁኔታው አሁን ቢባሉ አየሩ ያን ያክል ስራ አሪፍ ነው የሚባል አይነት አይደለም ብዬ ነው።
ቀስ ብሎ ነው ያው በሂደት ነው ሁሉም ነገር የሚስተካከለው።
የሁሉም ያው በአጠቃላይ ነው።
እውነት ለመናገር በሂደት ቀስ ብሎ ነው ምንድነው የሚባለው እንቁላል በእግሩ ይሄዳል ነው የሚባለው። እና አንዴ ውጤታማ መሆንም አይቻልም።
አዎ፣ እኛም እሱን ተስፋ አድርገን ነው የምንጓዘው። እንግዲህ በዚህ ነው።
በጣም ጥሩ ወንድሜ፣ ምን ስራ ላይ ነው የተሰማራው? ንግድ ላይ ወይስ
እኔ አይ አይደለም። እኔ በቃ ሁሉም በአየር ስራ ነው በቃ አየር አየር በአየር ነው በቃ ሁሉም ነገር እሰራለሁ።
አየር በአየር? Okay፣ የሆነ ነገር ስታገኝ ትገዛለህ፣ ትሸጣለህ ምናምን።
ብዙም አዎ እንደዚህ አይነት ነገሮች።
Okay። እና ቤተሰብስ፣ ትዳር፣ ልጅ?
ትዳር ገና ነኝ አልመሰረትኩም ብዬ በቃ የእህቴ ልጅ አለች እሷ ጋር ነው የምኖረው አሁን ለጊዜው።
Okay፣ የእህት ልጅ ጋር ነው የምትኖረው?
ያው ለወደፊቱ አስባለሁ። አዎ።
Okay፣ ማለት ምን ልሰራ መጣ ነው የእህት ልጅ አንተ ጋር?
አይ ከክፍለ ሀገር አምጥቻት እዚህ እኔ ጋር ትኖራለች ብዬ እኔም ብቻዬን ከመሆን ለእኔም አንዳንድ ነገር እንትን ትላለች ብዬ።
ምን ትላለች?
ያው ታግዛለች እንጀራም ይሁን ምንም ይሁን በቃ ምግብ መስራት ምናምን ይሁን ትሰራለች። አንቺ ምንድነው የምትነፋረቂው? አንቺ
ምንድነው ችግር አለ? የኔ ወንድም ችግር አለ እንዴ?
እንግዳ ጋር እያወራሁ እንደ ህፃን ትሆኛለሽ። ዝም በይ።
እንግዳ አለ? ምንድነው ወንድሜ ችግር አለ?
አይ ምንም ችግር የለም። ዝም በይ። እንደ ህፃን ትሆኛለሽ።
መሆና ነው
እንግዳ ጋር እኮ ነው የማወራው።
ምንድነው?
አይ ዝም ብላ ነው ያው ብሶት ነው እንግዲህ ቤተሰብ ናፍቆት ምናምን ነው ውሰደኝ ምናምን እያለች እንግዲህ እኔ ደግሞ ምንድነው
ቁጭ በል የኔ ቁጭ በል ቁጭ በል።
እኔ ደግሞ ቀስ ብዬ ሌላ ቀን እንሄዳለን ሲመቸኝ ስራ busy ነኝ ምናምን እያልኳት።
Okay፣ ቤተሰብ ናፍቃ ነው የምታለቅስ?
አዎ።
የዋህ ምስኪን። እሺ እስቲ ንገረኝ፣ እንዴት ነው ማለት ወደዚህ የመጣችበት ሁኔታ? አንተ ልታስተምራት ነው ወይስ
አዎ ትማራለች። ያው ብዙ ስራ ምናምን እንትን ያው ታግዛለች ብዬ ለእሷም እየተማረች ያው የከተማን እንትን ብትለምድ ብዬ ያው ለእሷም ይጠቅማል ብዬ ነው እንደዚህ እያደረኩ ያመጣኋት።
አንተንም ስራ እንድታግዝ?
ሰላም ነው ዞሮ ምንም።
ከክፍለ ሀገር ነው፣ ገጠር አካባቢ ግን አይደለም።
አዎ ትንሽ ትንሽ አይነት ከተማ ናት። እንትን አይነት ናት።
ማለት ወደዚህ ከአንተ ጋር ከመጣች ምን ያክል ጊዜ ሆናት?
2 አመት ምናምን ሆኗል።
Okay፣ 2 ዓመት።
እንደዛ ሆኖ አዎ።
በጣም ጥሩ ነው። በጣም መልካምነት ነው ይሄ። በዋነኝነት
እህቴ አይደለች ምን ችግር አለው?
ያው እዛ ከዛ ወደዚህም ስትመጣ እርግጠኛ ነኝ የተሻለ ደረጃ ደርሳታለሁ ብለህ አስበህ ነው።
አዎ እኔማ እንደዛ አስቤ ነው ያመጣሁት። ያው እሱ ደግሞ የእኔ ግዴታዬ ነው። የእህቴ ልጅ አለች ግዴታ ነው።
ግዴታም ሳይሆን ከግዴታም በላይ።
አዎ እንግዲህ ግዴታ እኮ ነው። አንድ ሰው ብቻውን እንትን ማለትም አይችልም። አብሮ መጠቀም ምናምን የሚባል ነገር አለ። ሁሉም ተሳስቦ መኖር ምናምን እንጂ።
እንደሰማሁት ከሆነም ከግል ትምህርት ቤት ነው የምታስተምራት።
አዎ ችግር የለም። እንደዚህ አይነት እንኳን እኔ ሲጀመር ለቤተሰቦቼ በጣም ነው የምቆረቆረው። እንደውም ሌሎችን ራሱ ባመጣቸው ምናምን ብዬ አስባለሁ። ገና አመጣለሁ ብዬ አስባለሁ። ገና ነው ብዙ ልጆች ከእሷ ላይ ብቻ አይቆምም።
Okay፣ ሌሎችንም እያመጣ የማስተማር እቅድ አለ።
አዎ።
እቻ አሁን ማለት እዚህ አብራ ያለችው እህትህ ማለት አንተ ጋር ምን ምን አይነት ስራዎችን ትሰራለች? ቤት ውስጥ መቼም ስራ አይጠፋም፣ ብዙ ነገር አለ።
ትምህርት ቤት ውላ ትመጣለች።
ምግብ
ቁርስ ምናምን ምግብ ምናምን ትሰራለች። ከዛ ምንም ሌላ ነገር የለም የምትሰራው። ትምህርት ነው በቃ። ከዛ እንትን ከቤት ውስጥ የሚሰሩ ስራዎች ነው እንጂ ሌላ ነገር የምትሰራው።
ምን አይነት የሚባል ለምሳሌ ቤት ውስጥ የሚሰሩ ስራዎች፣
በቃ ከቤት ውስጥ የሚሰራው የሴት ስራ በቃ ምግብ ማዘጋጀት እንትን ማድረግ በቃ ሁሉም ቡና ሻይ ምናምን ምን አለ ሌላ የሴት ስራ።
ይሄ የሴት ስራ የሴትና የወንድ ስራ የሚባል ደግሞ አለ።
አዎ እንዴ ሰው መቼም ወንድ ልጅ ቡና አፍላ ምናምን አይባልም።
ምንም ችግር የለውም እኮ የግድ ቁጭ ብለህም እንኳን ቡና ባትቀዳ ያው ቆም
በባህላችን አሁን የመጣው ዘመናዊነት ነው አይደለም። እኔ በባህላችን አይባልም። እኔን አሁን እሷ ቁጭ ብላ እኔ ቡና አፍልቻት ለእሷ አጠጣታለሁ።
ምን ችግር አለው የኔ ወንድም?
ዝም ብለን በይሄ የፈረንጆች ምን ችግር አለው የሚለው ዝም ብሎ አባባልን ይዘህ እንደዚህ አታወራ።
የፈረንጆች እንኳን አይደለም ይሄ የፈረንጆች ምናምን ሳይሆን እዚህ ጋር መተሳሰብ ነው። እሷ ራሷን አሟት ብትተኛ ቡና ታፈላላትም ነው።
እንትን እኮ ነው አሟት ስተኛና አሁን ዝም ብለህ ሰላም በሆነችበት ሰዓት ይለያያል ብዬ ነው።
ያው የግድ መታመም አይጠበቅባትም። አይ ግድ ደግሞ እንትን ማለት አይጠበቅባትም። ይሄ ነው። ምን አይነት ጸባይስ ነው ያላት?
አሁን ለሚስትህ አንተ ነህ ቡና የምታፈላት?
ያው ሚስት የለኝም ለጊዜው፣ ግን ደግሞ ወደፊት ሳገባ አዎ በደንብ አፈላላታለሁ። ምንድን ነው ችግሩ?
እኔ ብዙ ጊዜ አልቀበለውም። እንትን
ይሄ በእውነት በጣም እንትን የሚል ነገር ነው። ይሄ አሁን ከባድ ነገር አይደለም እውነት ለመናገር እግዚአብሔርን።
አዎ ከባድ እኮ አይደለም እንዲህ ይቻላል እኮ ግን ነገር ግን ዝሮ ዝሮ የሆነ ተቸግረህ ካልሆነ በስተቀር ሴት እያለች ወንድ ቀድሞ ቀድሞ እንትን አይልም መቼም።
እኔ አሁን ይኸውልህ አንደኛው ነገር አሁን እኔ እናት አባቴ ቤት ስኖር ሳድግ ብዙ አይነት ስራዎችን የተለያየ ስራዎችን ያው ትልልቅ እናት አባት ሊታመም ይችላል፣ ቡና ታፈላለህ፣ ትላላካለህ፣ በጣም ብዙ ነገር አድርጌ ነው ያደግኩት። So ይሄንን እንደ ሴት ስራ ልታየው ነው።
አዎ ምን አድርግ ነው የምትለኝ? አሁን እኮ ምን አድርግ ነው የምትለኝ? እኔ
አይ ያው እኔ ጭውውት እኮ ነው የእኔ ወንድም፣
ጭውውቱ እኮ እሷ የሚሰራ ሰው ካጣው እኔ ልሰራ እችላለሁ። ግን ሴት እያለች እንዴት ነው እኔ ቆይ እኔ ቡና ላፍላልህ ብዬ
ያው ለመተጋገዝ ያክል ነው። እሷ እያለች እኔ እያለሁ ሳይሆን ለመተጋገዝ ያክል
ለመተጋገዝ የስራ ጫና የለም። ለመተጋገዝ የስራ ጫና የለም።
ቤት ውስጥ እስኪ ጸባይዋስ እንዴት ነው?
አዎ
ለአንተ ያላት አመለካከት አንተ እንዴት ነው የምትንከባከብ?
ጥሩ ናት። በቃ እኔ ምንም የምትፈልጋትን ሁሉ አደርጋለሁ። ከዚህ በላይ ምን ላድርግ?
ማለት
ለእሷ የሚያስፈልጋትን ሁሉ አዘጋጃለሁ። በቃ ስጠኝ አለችኝ እሰጣታለሁ።
እሷ ለአንተ የምታደርግልህ።
በቃ እሷ ምን ለኔ ምን ታደርጋለች? በቃ ይሄ ልብስ ማጠብ ምናምን የሚባለውን ነገር ትሰራለች። ሌላ የሚጠበቅባትን ስራ ትሰራለች። ዞሮ ዞሮ ደህና ናት፣ ጎበዝ ናት።
Okay። ስለዚህ እዚህ ድረስ ነው ማለት ቤት ውስጥም ያለው ፍቅር በጣም ደስ የሚል ነው ማለት ነው ከእሷም ጋር
አዎ አሪፍ ነው።
በጣም ጥሩ። እኔ የምለው ግን ማለት ይሄን ያክል ጥሩ ከሆነች እች ልጅ ታዲያ ለምንድን ነው ማለት ቤተሰቦች ናፈቁኝ አንተን ትታ እንኳን እስከ ለመሄድ ምናምን እንደዚህ ያለቀሰች ያለችው?
እንጃ እንግዲህ ያው ሴት አይደለች ሴት ቤተሰቦቿን በጣም ነው የምትናፍቀው።
ቤተሰቦቿ ልትናፍቅ ትችላለች፣ ግን ደግሞ እስከ ማልቀስ ድረስ የሚያደርሳት ምንም አይነት ነገር የለም። አልሰድሽም ወደ ቤተሰቦችሽ ብላታል?
ኧረ አላልኳትም፣ ዝም ብላ ነው አጋጣሚ ነው ሲጀመር እናንተ መኖራችሁን ስላላየች ነው እንጂ እንግዳ ዝም ብላ አንዳንዴ እኔንም አላየችኝም መሰለኝ እዚህ መኖሬን ራሱ።
የምትሄድ ከሆነ ለምን ታለቅሳለች? እንዴት ከዛ ቤት አትወጣም ወይስ ምንድን ነው
አይ እያየች አታለቅስም ብዬ ነው። አይ ምናልባት አጋጣሚ ብዬ ነው እንጂ ዝም ብላ አታለቅስም መቼም እያየችኝ አታለቅስም።
እንዴ? አሁን ቤተሰቦቿ ማለት እያየችኝ አታለቅስም
ለምን ታለቅሳለች? እኔ እያለሁ እንዴት ታለቅሳለች?
ማለት አብራርተህ ንገረኝ።
ብቻዋ ሆና ብሶት ምናምን ሆድ ብሷት ሊሆን ይችላል ብዬ ነው።
እሺ ሆድ ስለባሳት ነው የምታለቅሰው።
ሊሆን ይችላል። አዎ
በጣም ጥሩ።
ሊሆን ይችላል።
በዋነኝነት ወደ መጣሁበት ሀሳብ ልመለስና የኔ ወንድም
እሺ አንቺ ልጅ ምን ሆነሽ ነው የምትነፋረቂው?
እንዴ ምንድን ነው ችግር አለ?
ዝም በይ እንጂ አንቺ ምን ሆነሽ ነው?
ችግር አለ የኔ ወንድም
ኧረ የለም ችግር የለም።
ምንድን ነው?
ኧረ እዚህ ዝም ብለህ ቁጭ በል፣ ዝም ብለህ ቁጭ በል እንጂ
አንቺ አትግፋኝ እንጂ ወንድሜ አትግፋኝ።
ቁጭ በል እንጂ ጭራሽ ምን
ምን እንደሆነች ላዳምጣት እንጂ
ያንተስ ደግሞ አውሬ አውሬ ነህ ሀሳብ
የምን አውሬ ነው እንዴ?
ጭራሽ ጓዳ ልትገባ ነው አንተ።
እንዴ ጓዳ እኮ የምገባው የልጅቱን ለቅሶ ስለሰማሁ ነው።
ምን አገባህ እንዴ? ቁጭ በል የኔ እህት እኮ ናት።
እንዴ የአንተ እህት ስለሆነች ታዲያ ዝም ብለህ ማልቀስ አለባት?
መድኃኒዓለም ዝም ብለህ ቁጭ በል አንተ። ከቤቴ እኮ ነው ያለው መተህ ያለው።
ኧረ በፈጣሪ የኔ ወንድም ይኸውልህ፣ በመጀመሪያ ደረጃ አትግፋኝ፣ አትግፋኝ። ሰማኝ? ምንም እኔ እናንተ የሚያጋፋ
ጭራሽ ከቤቴ ገብተህ ይሄን ያክል ጉራ ምንድን ነው?
ማን ጎረረ? እየጎረርኩ እኮ አይደለም ያልኩት። እስቲል እያለቀሰች እኮ ነው ልጅቱ፣ እያለቀሰች ነው።
ዝም በል ምን አገባህ ታዲያ?
የኔ ወንድም እባክህን ምን እንደሆነች ጠጋ ብዬ ልጠይቃት። ይሄ እኔም ግዴታ ስለሆነ ምን ማለት ነው እንዴ?
ብትረጋጋ አይሻልም?
ምን ማለት ነው? አንተ ስነ ስርዓት ስነ ስርዓት ያዝ።
አንተ ጭራሽ ከቤት የመጣው ቁጭ በል ወደዛ ውጣ። ይህ
አትግፋኝ።
እንዳትገፋኝ።
ስርዓት አድርግ።
ስነ ስርዓት።
ውጣ ውጣ ከቤት ውጣ ከቤቴ።
የምታለቅሰው ልጅቱ
ምን አገባህ?
ልጅቱ ለምን
ይመለከታል? ምን አገባህ?
ይኸውልህ አትንካኝ።
ውጣ ከቤቴ፣ ከቤቴ ውጣ።
ምንድን ነው የምታለቅሰው ለምንድን ነው?
ከቤቴ ውጣ እያልኩ ነው። ምን አገባህ?
እስካሁን
ይመለከታል? ጭራሽ መፈትፈት ጀመርክ ከሰው ቤት ገብተህ።
እየፈተፈትኩ አይደለም። አያት ስነ ስርዓት ያዝ።
ይሄ ውጣ እያልኩ እኮ ነው። ስርዓት አድርግ። ውጣ ውጣ ከሰው ቤት ገብተህ።
መጀመሪያ ይኸውልህ ተከበር።
አንተ ምንነትህን አላውቅም እኮ ምንነትህን አላውቅም እያልኩ ነው።
ተከበር የእኔ ወንድም። ተረጋጋ። ምን ሆና እንደምታለቅስ ልስማ።
ምንድን ነህ አንተ? ሲጀመር ማንነትህን እኮ ሳላውቅ ነው ያስገባሁት።
የእኔ ማንነቴን እኮ ምን ሆና ነው የምታለቅሰው ልጅቷ?
ጭራሽ ደግሞ ከመኝታ ቤት ልትገባ
ምን ሆና ነው? ረጋ በል። ይኸውልህ የእኔ አትንካኝ እንጂ።
አንተ መንካት አይደለም።
ለምንድን ነው የምታለቅሰው?
ምን አገባህ?
እንዴት አያገባኝም?
አያገባህም።
እህት እኮ ናት።
እህቴ እኮ ናት። አንተን ይመለከታል።
ይኸውልህ
አንተ ነህ እየነገርኩህ እኮ ነው። አንተ
ረፍ ረፍ ረፍ፣ ቁጭ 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 ቁጭ
ጭራሽ ከቤት የመጣ ጭራሽ ከቤት የመጣ
አጥፎ ካሜራው።
ጭራሽ ከቤት የመጣ ደግሞ አደማሽ።
ቁጭ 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 ሰው ቁጭ በል ቁጭ። ማን ስለሆንክ ነው አንተ? ማን ስለሆንክ ነው? በል እንጂ ና።
ጭራሽ ከቤት የመጣ ደበደብከኝ።
ተናገር እንጂ። ተናገር። ሰማኝ።
ደበደብከኝ። ጭራሽ
ለምንድን ነው የማትደበደብ? ቁጭ እዛው።
ደበደብከኝ።
ሰማኝ። ቁጭ እዛ ቁጭ ትላለህ አርፈህ። ሰማኝ። ማን ስለሆንክ ነው አንተ ላይ የምትይዘኝ? ማን ስለሆንክ ነው?
ህግ ማየት አለ።
የምን ህግ ነው? ህግ የምታውቅማ እንደዚህ አታደርግም። ወደኋላ ዙር፣ ወደኋላ አንተ ጅል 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 ጎበዝ
ጭራሽ
ሰምተህ ነው? ማን ስለሆንክ ነው አንተ?
ጭራሽ ከቤት የመተህ እንደዚህ ተጫወትክ ተጫወትክ።
ማን ስለሆንክ ነው? ቁጭ በል ሌባ ቁጭ በል እዛ።
እሺ እሺ
ቁጭ በል። ሰማኝ። ቁጭ በል እንዳትነሳሽ፣ እንዳትነሳ። ሰምተኸኝ ነው?
ወይኔ።
እንዳትነሳ።
እሺ
ነይ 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 ና ነይ።
ወይኔ ወይኔ ከቤት ተደፈርኩ።
ምን ሆነሽ ነው?
ተደፍሬያለሁ፣ ተደፍሬያለሁ።
ምን ሆነሽ ነው?
ወንድ አይደለሁ፣ ወንድ አይደለሁ።
ምን ሆነሽ ነው? አይዞሽ። ምን ሆነሽ ነው?
ጭራሽ ጭራሽ ምን አግብቶ ነው እንደዚህ?
ቁጭ በል። ቁጭ በል። ቁጭ ቁጭ በል እዛው።
ወይኔ ወይኔ። ምን ሆነሽ ነው አንቺ?
ረጋ በይ እሺ።
ተልኮ አለሽ?
ረጋ በይ።
አንቺን
ምንድን ነው አንቺ? አንተ አልበረደልህም?
እንደዚህ እንድታደርጊ ነው ያመጣሁሽ?
ምን ሆነሽ ነው የምታለቅሽው? እኔን
ልደግፍሽ ላኖርሽ እኮ ነው ያመጣሽ፣ እኔን እንድታስገርፍኝ አይደለም።
ሰማይ
ወይኔ ወንድ አይደለም፣ ወንድ አይደለም፣ ወንድ አይደለም።
ቆይ ወንድም አይደለም፣ እውነት ነው። ቆይ እያየኸው ነው፣ እያየኸው ነው። ይሄንን ምን እንደምታደርግ እያየህ ነው፣ እያየኸው ነው ወይ?
ጭራሽ ምንድን ነው ስራ አንተ?
እያየኸው ነው ወይ ምን እንደምታደርግ? ቁጭ በል፣ ቁጭ በል አንተ፣ ቁጭ በል፣ ቁጭ በል። ሰማይ ቁጭ በል። ቆሻሻ።
እንተያያለን።
ቁጭ በል። አንድ ብለህ እንዳትለፈልፍ፣ አንድ ብለህ
ቆይ
ሰማይ
እንትን
አንድ ብለህ እንዳትለፈልፍ።
አሳይሃለሁ። ችግር የለም።
ረጋ በይ እባክሽ።
አሳይሃለሁ።
እስኪ ና አንድ ጊዜ ውጭ ቆይ፣ ቆይ ማውራው ነገር አለ።
አሳይሃለሁ።
ነይ ነይ፣ አንተ አልበረደልህም።
ብታርፍ ይሻላል። አንተ ሰውዬ ህይወትን አደጋ ላይ ነው የጣልከው።
ዝም በል።
ህይወትህ አደጋ ላይ ነው፣ ነግሬሃለሁ።
ሰማኸኝ?
እኔ አሁን ስላሰርከኝ እቺን ነግሬሃለሁ።
አሁን እያንዳንዱ ነገር እንድትነግረኝ ነው የምፈልገው። ያየሁትን በዓይኔ አይቻለሁ።
መጀመሪያ እጄን ፍታ እነግርሃለሁ።
እሺ ቆይ እፈታለሁ። እንዴት እንደምፈታህ ላሳይህ አይደል? እየተደበደብክ ታወራለህ እንጂ እጅህን አትፈታም። ቁጭ በል፣ ቁጭ በል፣ አስተካክለህ ቁጭ በል። ሌባ እንዳንተ አይነቱን ኮርማ ነበረ ማስቀጥቀጥ።
እሺ ምንድን ነው የፈለገው?
ሰማኝ። አሁን ይኸውልህ ልጅቱን ያረከውን ነገር በሙሉ አሳይቻለሁ በቪዲዮ። እያዳፋህ አልጋ ላይ ወስደህ ስትጥላት እንደፈለክ ስታደርጋት አይቻለሁ።
ውሸት አቀናብረህ ያመጣኸው ነው።
ምን እያቀናብራለሁ?
እህቴ እኮ ናት።
እና እህትህ ለምን እንደዚህ ታደርጋታለህ?
እንደዚህ አይነት እንደዚህ አይነት ስብዕና የለኝም።
ለምንድን ነው ልጅቱን ልጅቱ ለምን እንደምታለቅሰው እንደዚህ?
ውሸት ዝም ብለህ አታውቅም። አሁን ሞትንም አልፈራም እኔ።
ልጅቱን ለምን እንደምታለቅሰው?
እዚህ ይኸው እኔን አስረህ አስቀምጠኸኝ እንዲህ ጠይቃት።
ይኸውልህ አሁን ይሄ ማስረጃ ወስጄ ለፖሊስ ብሰጠው ምን እንደምትሆን ታውቃለህ።
ጠይቃት። ፖሊስ ምን ያመጣል? ከዚህ በላይ ምን ያመጣል ፖሊስ?
አቀናበርኩትም ምንም አደረኩት ምን እንደሚያመጣ ይኸውልህ ታውቃለህ። ምን እንደሚያመጣ ታውቃለህ።
አዎ ይሄ ከዚህ በላይ ምን
እዚህ ላይ ጥዬ እረግጥሃለሁ። ከፈለኩ አስገብቼ አስረግጥሃለሁ እነሱ።
ወንድ ነህ፣ ችግር የለም እንገናኛለን።
ይኸውልህ ያው ምን እንደፈለኩ ልንገርህ። ስማኝ፣ ለምን እንዳሰርኩ ስማኝ።
እንድትነግረህም አልፈልግም።
ለምን እንዳሰርኩ ስማኝ መጀመሪያ።
እሺ ንገረኝ፣ ምንድን ነው?
በጣም ጥሩ። ይኸውልህ ልጅቱን ልክ አንተ እንዳደረካት ለእኔም ታስደርገኛለህ። ትስማማለህ?
ዞር በል አንተ ቢሉ
ቁጭ በል፣ ቁጭ በል። የምን አባት ዞር በል ነው። ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
ወይኔ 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 ወይኔ
ቁጭ በል። ቁጭ በል። ሰማኸኝ?
ወይኔ ወይኔ
ቁጭ በል። ሰማኸኝ?
እሺ
ቤት ትስማማለህ ወይስ አትስማማም?
ወይኔ ወንድ
ትስማማለህ ወይስ አትስማማም?
አንተ ሰውዬ
ትስማማለህ ወይስ አትስማማም?
ለምን አትገለኝም? በእናትህ እንደዚህ ከምታሰቃየኝ።
እኔ እያሰቃየሁህ አይደለም። ቁጭ በል፣ ዝም ብለህ ቁጭ በል። በደንብ ነው የታሰርከው። ቁጭ በል።
ወይኔ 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 ወንድ አይደለም።
ልጅቱን ለእኔም ታስደርገኛለህ ወይስ አታስደርገኝም?
ባልሰራልህ ወንድ አለ ወንድ አይደለም።
እንድለቅህ ንገረኝ።
ዞር በል በእናትህ።
አንተ ስርዓት እኮ አይደለም የምትለቀቀው፣ ተይዘሃል እኮ።
ወይኔ
ያሰርኩህ እኮ እኔ ነኝ።
እኔን አያርግህ፣
ሰማኸኝ?
እኔን አያርገኝ። ቆይ
እሺ ልጅቱን አድርገሃል እንደዚህ አላረክም። ይሄንን ንገረኝ።
እንጂ አለህ ብለህ ጠይቅ።
በስነ ስርዓት አዋራኝ። አንተ በስነ ስርዓት አዋራኝ።
ጤነኛ ነህ?
ጤነኛ ነኝ። አዎ።
ጤነኛማ አይደለህም።
ጤነኛማ ያልሆንኩ አንተ ነህ እንጂ እህትህ እንደዚህ የምታደርግ ቆሻሻ። ካሜራ አስቀምጬ እኮ ነው የቀረጽኩ። ካሜራ አስቀምጬ ነው የቀረጽኩ።
ማነው እንድታስቀምጥ ያስፈቀደ?
ምን አገባ?
ማነው የፈቀደልህ?
እሺ እሱን ልንገርህ፣ እሱን ልንገርህ፣ እሱን ልንገርህ፣ ትነግረኛለህ?
ልጅቷ ነበረች።
እሱን ልንገርህ።
ንገረኝ፣ ንገረኝ።
ስለዚህ እሱን ስነግርህ አንተ ደግሞ ትነግረኛለህ።
ምንድን ነው የምነግርህ?
ያው ያ ማድረግና ለማድረግ በቃ ከዛ በኋላ እኔ እናንተ ይኸውልህ
አንተ ዞር ዞር በል ከእኔ ራቅ፣ ከህይወቴ ለምን አትወጣም?
ለምንድን ነው የምወጣ? ቁጭ በል ዝም ብለህ ቁጭ በል። አንተ ተይዘሃል እኮ ላንበርክክ ከዚህ ላይ ማን እንዳስቀመጠው ካሜራውን ልንገርህ።
አዎ
ካሜራውን ያስቀመጥነው እኔና እሷ ነን። እንደዚህ እያደረገኝ እንደዚህ እያደረገኝ ብላ ነግራኝ ነው። ስለዚህ አንተን እንደዚህ ከተጫወተችብህ ሰማኝ፣ እንደዚህ ከተጫወተችብህ ለምን አሳልፈህ ለእኔ አትሰጣትም?
ለምን ብቻ ምን ይታወቃል?
አሳልፈህ ስጠኝ።
ምን ይታወቃል? እኔ በሌለሁበት መጥተህ አውርተህ አድርገህስ ቢሆን ምን አውቃለሁ?
እኮ አውርቻታለሁ። ከዚህ በፊት አውርቻታለሁ።
አድርገህስ ቢሆን ምን አውቃለሁ?
ምንም ያደረኩት ነገር የለም።
አላውቅም። እኔ አንተ በዚህ ማንነት እንዴት?
ካረኩም አድርጌያለሁ። ካረኩም አድርጌያለሁ። ሰማኝ።
አዎ
ስለዚህ አንተ ያረከውን
አንተ ሰው እንደ ሰው ታወራለህ እንዴ? ደግሞ ከሰው ቤት መጥተህ እኮ ሰው አስረህ እየገረፍክ ነው እያሉ
እኮ እሺ፣ ይኸውልህ አንተ ያረከውን እኮ ነው ያረኩኝ አይደል?
እኔን መሳደብ ሞራል አለህ አሁን በዚህ እዚህ ላይ እና እኔ ልቀቀኝ፣ ልቀቀኝ፣ ውጣ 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 ውጣ።
የለኝም፣ የለኝም። ቁጭ በል ቁጭ በል፣ ቁጭ በል፣ እዛው ቁጭ በል እያልኩ ነው። ቁጭ በል አንተ።
ወይኔ ወይኔ
ስለተፈናጠርክ አይደለም።
ወይኔ ወይኔ
ፊቱን በደንብ ያዝልኝ ካሜራማን። ሰማኝ። እኔ ለምን አባን የሚጠፋ
አጥፋ አንተ። ወይኔ
ሰማኝ። ይጥፋልህ። ትናገራለህ፣ ትናገራለህ፣ ይጥፋልህ።
አዎ።
በጣም ጥሩ። አጥፋልህ ካሜራውን። ጠፋ። በቃ ይኸው ጠፋ። ይኸው ጠፍቷል። ይኸው።
እና ምን እናድርግ?
ስለዚህ አሁን እውነቱን ንገረኝ።
ስለምን እውነት ነው የምትለኝ?
ልጅቱ ጋር ያደረከውን ነገር እንዳስገደድክ
አንተ ያደረከውን ንገረኝ። ይኸው አንተ እኮ አስገድደህ እኔ በሌለሁበት ቤት ገብተህ ካሜራ አስቀምጠህ እሷ ጋር የምትፈልገውን አድርገህ ነው የሄድከው።
ካሜራው አላየህም፣ አላየህም።
የእኔን አይተህ
ይኸው ካሜራ ይኸው ተቀጣ።
ውሸት ቀርጸህ እንትን
አዘላብድ እንጂ ይኸውልህ፣ በስትክክል ተናገር ከዚህ በኋላ ካልሆነ እነሳብሃለሁ። ካሜራውን አስጠፋለሁ እንደ ቅድም።
ያንተ ቅንብር እንዴት አምናለሁ እኔ?
ምን አይነት አይን አውጣ ነው አንተ?
ምን አይነት መናጣ ነው?
ወይኔ ወይኔ ወይኔ
ሰማኝ። ትናገራለህ ወይስ አትናገርም?
ወይኔ እሺ እሺ አዎ።
ትናገራለህ ወይስ አትናገርም? ትናገራለህ? ትናገራለህ? አዎ
ወይኔ
ተናገር። ጥርስን ነው ማድረግ ፍልህ
ወይኔ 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 ወንድ አይደለም አንተን ባልሰራልህ ወንድ አይደለም።
ውሻ ንገረኝ። አሁን ልጅቱን አስገድደህ አድርጋታል አይደል?
ምንድን ነው? ምንም አላደረኩም አላደረኩም።
አይደል? አድርጋታል። ካሜራውን እኮ ያጠፋውልህ እንድትናገር ነው አይደል?
እሺ በቃ አጥፋ እነግርሃለሁ።
ቅድም አይደል የጠፋው? ተናገር፣ ካልሆነ ሰባብርሃለሁ።
እሺ በቃ ምን እሺ ምን እንድነግርህ ነው የፈለግከው?
ይኸውልህ ነፃ መሆን ትፈልጋለህ አይደል?
እሺ ቆይ እስኪ ንገረኝ ንገረኝ።
በህግ እንዳትያዝ ትፈልጋለህ። ቪዲዮን አይተሃል አይደል?
አዎ ይኸው ቪዲዮን አይተሃል እኮ ታዲያ ምን አስፈለገ መናገር?
አንተን አይደል አድርገሃል አይደል?
መናገር ምን አስፈለገ? በቃ ይኸው አዎ በቃ ቪዲዮን እኮ እያየሁ ቪዲዮን አታምንም?
አድርገሃል አይደል? አድርገሃል እኮ ቅድም አቀናብረህ ስትል ነበር።
በቃ ይኸው በቃ አዎ አድርጌያለሁ።
አድርገሃል።
በቃ ይሄ ስህተት ነው። በቃ
ስለዚህ
አድርጌያለሁ ለማለት የሞራል ድፍረት አጥቼ ነው። በቃ ህሊናዬ።
የእህትህ ልጅ ጋር ይሄን አድርገሃል።
አዎ
አንደኛ ያረክበትን ነገር ምክንያቱም እያንዳንዱን ነገር ትነግረኛለህ።
ምክንያቱም በቃ እኔ የትም ቦታ አልሄድም፣ የትም እንትን አልልም። በቃ አንዳንዴ በቃ ሰክሬ ምናምን ስለምመጣ በቃ እንደዚህ በቃ አላውቅም። በቃ ራሴን መቆጣጠር ስለሚያቅተኝ አዎ ስለመሰክር ነው ብዙ ጊዜ ሱስ ነው እንደዚህ የሚያደርገኝ ነው እንጂ አዎ በቃ የኔ ጥፋት
ሰክረህ ስለምትመጣ ይሄንን ታደርጋለህ። ስትመጣ ለትምህርት ነው የመጣችው እና እንዴት አመልህ ተቀየረ ከእህትህ ላይ?
በቃ እንዲህ እዚህ ስትኖር እኔ ሰክሬ ስለምመጣ ሌላ ሌላ ትመስለኛለች። በቃ ምን
ማለት ሌላ ሌላ
ስለመሰክር ነው መጠጡ ነው እንደዚህ የሚያደርገኝ ያልኩህ እኮ ነው። ይኸው ግልጹን እኮ እየነገርኩህ ነው። እመነኝ እንጂ አንዳንዴ ወንድ ልጅ አይደል
ምኑ ልመን? ምን የሚታመን ነገር አለ?
በቃ ስለመሰክር ነው። በቃ ስለመሰክር ነው።
ምን የሚታመን ነገር አለ? አሁን
በቃ የእኔም ጥፋት ነው። በቃ ሳስታውስ ሳስታውስ እኮ አንዳንዴ ስመለስ እኮ በቃ በጣም እንትን ይጸጽተኛል። ለእኔም በጣም
ስለዚህ ስታለቅስ የነበረ ይሄን አስመራሃት ነው።
ለዛ ነው መሰለኝ
በየቀኑ ያስመረርካት
አልጠየቃትም እንጂ አይ አይደለም በቃ ስሰክር ነው እንደዚህ አይነት ነገር የሚፈጠረው።
ምን ያልጠየኳትም።
እኔም ካረኩ በኋላ በጣም ነው የሚጸጽተኝ። ወይኔ ወይኔ አሁን አትለቀኝም?
እለቅሃለሁ፣ ተረጋጋ፣ እለቅሃለሁ።
እሺ እሺ እሺ።
እሺ እለቅሃለሁ። እሺ ሌላስ ነገር?
ወይኔ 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 ምን አለ ሌላ? ምን ሌላ የሰማኸው ነገር አለ? የለም እኮ ምንም።
ስለዚህ ይህችን ልጅ አድርገሃል።
አዎ
ምን አይነት ጨካኝ የምትሆን ነው ከእህትህ?
አዎ እኔም እየጸጸተኝ ነው። ወይ
ኧረ እባክህ ጸጸተ ብለህ ተነስና ቀጥል፣ ቀጥል፣ ወደ ህግ ትሄዳለህ።
አዎ
እኔ ለአንተ ካሜራ ማጠፋብህ ካሜራውም አልጠፋብህ።
ምን ለምን ኧረ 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 በመድኃኒዓለም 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 ኧረ በመድኃኒዓለም
የምን አባ መድኃኒዓለም ነው? መድኃኒዓለምንማ ብታውቅ እንደዚህ አታደርግም ነበር።
ኧረ ወንድም ኧረ በፈጠረ ኧረ በፈጠረ በፈጠረ ኧረ በፈጠረ እንደዚህ አታርገኝ።
መድኃኒዓለምን ብታውቅ እንደዚህ አታደርግም ነበር። ተነሳው ና ተነስ፣ ተነስ፣
በስመ አብ ኧረ የምትፈልገውን እሰጥሃለሁ።
ተነስ አንተ ና ተነስ።
ተው እሺ
ምን አባ ነው የምትሰጠኝ አንተ? ውጣ ሂድ፣ ሂድ ውጣ። እንግዲህ ያው ውድ ተመልካቾቻችን እንደተለመደው ይሄንን ወንጀለኛ ለህግ አሳልፌ ሰጥቼዋለሁኝ። በጣም ባለጌ ርካሽ የሚባል አይነት ሰው ነው። እንግዲህ የእህት ልጅ ማለት እህቱ ናት። ሌላ ባዕድ ምናምን አይደለችም። እህት ማለት ናት። አጎቷ ነው። አስተምርሻለሁ ብሎ አምጦ ነው እንግዲህ ይህንን ሁሉ ነገር የሚያደርገው። እባካችሁ ይህንን ቪዲዮ የምታዩ ወላጆች ካላችሁ ልጆቻችሁ ቢያንስ እንደዚህ ሱስ ካለበት አጎታቸው ምናምን ሲሄድ no በሉ። በቃ በሱስ መንፈስ ነው ይሄንን በመጠጥ ኃይል ነው እንደዚህ የሚያደርገው። ስለዚህ እባካችሁ እንደዚህ አይነት ነገርን ሁላችንም የምንከላከል። እስቲ ደግሞ አንዳንድ ነገሮችን እሷ ልጠይቃትና ያው ፕሮግራማችንን እናጠናቀቅ። እህቴ እንዴት ነሽ?
ሰላም።
ሰላም ነው? ረጋ በይ፣ ረጋ በይ። በቃ አሁን ስምሽ ማን ነው?
ብርቱካን እባላለሁ።
ብርቱካን። እስኪ ስለ ሁኔታው እስኪ ንገሪ
ምን ብዬ ልንገርህ?
ንገሪኝ። አይዞሽ አይዞሽ፣ ረጋ በይ ረጋ ይገባኛል ስሜትሽ፣ ግን እባክሽ ለእኔ ለማስረጃ እንዲጠቅመኝ ይህንም ሰው የሚገባውን ቅጣት እንዲያገኝ እባክሽ ስለነበሩት ነገሮች እስኪ ትንሽ ንገሪኝ። ረጋ በይ።
ከክፍለ ሀገር ነው ያመጣኝ።
የእናትሽ ወንድም ነው ወይ የአባትሽ ወንድም ነው?
የእናቴ። አስተምርሻለሁ ብሎ እዚሁ ያምጥቶኝ መጫወቻ እያደረገኝ።
ረጋ በይ። አይቻለሁ፣ ምን ሲያደርግ እንደነበር አይቻለሁ። ጓደኛሽ ናት የደረሰችልሽ።
አዎ፣ ለእሷ ብቻ ነው የነገርኳት። ጓደኛም የለኝም፣ ማውቀው ሰውም የለም። ከትምህርት ቤት ስወጣ ስገባ ማንንም ሰው አላወራም። የክፍል ተማሪ እንኳን አላወራም፣ ማንንም አላወራም።
ይህንን ነገር እንደዚህ ግፉን ማድረስ ከጀመረ አንድ አመት ሆኖ ብላኛለች።
አዎ።
እና በዚህ ሁሉ መሀል እንዴት አንድ አመት ሙሉ እርግዝና አይፈጠርም? ወር ሌላ ነገር የለም?
አዎ ልክ ነህ። ግን እያመጣ ምን እንደሆነ አላውቅም፣ ብቻ እያመጣ ሁሌ ያስወስደኛል። ውሃ ምናምን ያቀብለኝና ይሰጠኛል። እኔ ምንም አውቀው ነገር የለም። በቃ እሱ ሲፈልግ ብቻ ነው እኔ እሺ የምንም እንትን ክርክር ምናምን እንኳን አዎ ክርክር ምናምን እራሱ አይፈልግም።
እየደበደበሽም ነበር እያየሁት ነበር።
በቃ ከአንዳንድ መቶ ወደ ሌላ ነገር ነው የሚያደርገኝ።
አይዞሽ እኔ አይዞሽ። ስለዚህ እርግዝና አንቺ ውስጥ አልተፈጠረም ማለት ነው እስካሁን።
እስካሁን የለም። ግን period ኤ ከቆየ ከቀረን ካልመጣ እንኳን አንድ ወር ሆኖኛል እስካሁን። ምናልባት አላውቅም። እስኪ
በዚህ ወር ነው።
አዎ።
እስኪ ሕክምና ወስድሻለሁ፣ እናረጋግጣለን። ችግር የለውም። እስኪ ሌላስ ያደረሰብሽ ጉዳቶች ያደረሰብሽ በደሎች ካሉ?
ያው በቃ ቤት ውስጥ ምሰራው እኔ ነኝ። ስወጣ ስገባ ሁሉን ነገር ምሰራው እሱ ጠዋት ይወጣል ይመጣል። ምግብ ምሰራው እኔ፣ ምንም አደርገው እኔ። ግን በቃ ምንም ሁሌ እየደበደበ ሲመጣ እንደፈለገ ነው የሚያንቋሽሸኝ። ምን የሚለኝ ምግብ ራሱ በስርዓት አያበላኝም። በቃ አዎ አያበላኝም።
ጭራሽ?
ለራሱ እዛ ውጭ ወጥቶ ጠግቦ ከመጣ እኔ በቃ ጾሜን ነው የማድረው። ጎረቤት አለች የአከራያችን ልጅ፣ እሷ ናት ሁላ።
ጓደኛሽ ማለት ነው።
አዎ ትምህርት ቤት አብረን ነው የምንሄደው። በፊት አላወራትም ነበረ። ከዛ በቃ የሆነ ሰዓት ላይ የውስጧን ስትነግረኝ እኔም ጓደኛ ያገኘው ያልተሰማኝ። ከዛ በቃ ነገርኳት።
ጓደኛ ሆናችሁ?
አዎ ጓደኛሞች ሆነን እና ስንወጣ ስንገባ ከትምህርት ቤት እየጠበቀችኝ ነው እንትን የምትለኝ ምንመጣው። በቃ የልቤን ስነግራት ምግብ ምናምን አንዳንዴ ታቀብለኛለች እንጂ እሱ አንዳንዴ ሁላ አይሰጠኝም። ጾሜን ውዬ አድሬ ነው ጠዋት ራሱ እሷ
እንደማየው በአካልም በምንም ትልቅ ነሽ እና የፍቅር ጓደኛ የለሽም?
ኧረ ምንም አይነት ጓደኛ የለኝም።
የምታማክሪው?
ከቤት እኮ አልወጣም። ከቤት አልወጣም። ከትምህርት ቤት ወደ ቤት፣ ከቤት ወደ ትምህርት ቤት ነው የምሄደው። ቤት ውስጥ ያለውን እሰራለሁ። እንደ አህያ ነው ሲያሰራኝ የሚውለው። በቃ ምንም።
እና በፊትም ጓደኛ አልነበረሽም?
ከክፍለ ሀገር እኮ ነው የመጣሁት። ምንም አውቀው ሰው የለም። እሱን ወንድሜ ወገኔ ዘመዴ አድርጌው ነው።
ስለዚህ እሱ ነው ማለት ነው የመጀመሪያሽም።
አዎ።
በጣም የሚያሳዝን ነገር ነው። እሺ አሁን ምን ያስፈልግሻል ለትምህርትሽ? ከዚህ ቤት መውጣት ትፈልጊያለሽ?
አዎ ቤተሰቦቼን እንኳን ለማውራት ራሱ ስፈልግ ደውልልኝ ስለው አይደውልልኝም። ራሱ ደውሎ ፊት ለፊቱ እሱ የሚለኝን ብቻ ነው የማወራው። የሚያደርገውን በደሌን በሙላ ለመናገር አልችልም። ምክንያቱም ፊት ለፊቴ ነው ቁጭ ብሎ loud ያደርጋል። እኔ ማወራውን እሱ እየነገረኝ ነው የማወራው። ምንም በቃ ከእሱ ጋር ብቻ ከባድ ነው። እኔ ላይ የሚደርሰው ነገር ለማንም ሰው አይድረስም።
አሜን። ከማንም ሰው ላይ አይድረስ። ከባድ ነገር ነው እየነገርሽኝ ያለሽው እና እስቲ እንደው ምናልባትም ሌላ በደል ይሄንን አድርሶብኛል የምትይው ከዚህ ውጭ ከጾታዊ ጥቃቱ ውጭ ይሄን ስሪ፣ ይሄን ሳትበይ፣ ይሄን በቃ ለየት ያለ ሌላም ነገር
ይደበድበኛል። ምንም አያደርገኝ ነገር አለ። ይደበድበኛል። ነገርኩ። ምግብ አልበላም። ይኸው እስቲ በአጥንቴ የቀረው እኮ። ይኸው እስቲ ምግብ እንኳን አልበላም። ይኸው እስቲ በአጥንቴ ነው የቀረሁት እኮ። እዚህ ላይ አሁን ስጋ ያለ ይመስላል።
ተረጋጊ፣ እሺ። አሁን ከዚህ ቤት መውጣት እንደምትፈልጊ ነግረሽኛል።
አዎ አዎ፣ እንደው ፈጣሪ እንደው እናንተ ልኮልኝ ነው እንጂ እስከ ዛሬ ድረስ እንደዚህ የተሰቃየሁት።
የሚያሳዝን ነገር ነው። አይዞሽ እሺ። ቢያንስ ሕክምናውን አንደኛ ማግኘት አለብሽ። ከዛ በኋላ እኔ ቤትም ልፈላልግና ከዚህ ቤት የምትወጪበትን መንገድ እኔ ላመቻች። እሺ በቃ አንቺ እስከዛ ልብሶችሽን ማዘጋጀ። ቀድመን ግን ወደ ሕክምና መሄድ አለብን። ጊዜ መጨረስ የለብንም። አንድ ወርና ከዛ በላይ ጊዜ ሆኖኛል ነው ያልሽኝ።
አዎ፣ 1 ወር ከ15 ቀን ምናምን ከአይ ሆኗል።
በቃ እንሂድ፣ እንሂድ፣ ጊዜ የለንም። ተመልካቾች እንግዲህ እስቲ ሂደን ደግሞ ያው ያለውን ነገር እናያለን አብረን። ከዛ በኋላ ወደ እናንተ ተመልሼ እመጣ ይሆናል። እንሂድ በቃ አሁን እሺ፣ እንሂድ። እንግዲህ ውድ ተመልካቾቻችን ያው እንዳያችሁት ነው ማለት ነው። ይሄንን ድርጊት ሲፈጽም የነበረውን ሰው በቁጥጥር ስር አውለናል፣ ወደ ሕግም ሄዷል ማለት ነው። በዋነኝነት ያው ልጅቱም ለምርመራ ሄዳለች። ውጤቱን ነገ ከነገ በኋላ የምናሳውቃችሁ ይሆናል። ያው ግን ከኛ የሚያመልጥ ነገር የለም። እንደተለመደው ይሄ አስከፊ ደስ የማይል ድርጊት ነው። እንደ ሀገር ደስ የማይል ነገር ነው። እውነት ለመናገር ሰው እህቱን ማለት ነው፣ የእህት ልጅ ማለት እህት ናት፣ የወንድም ልጅ እህት ናት ለሱም እና ያደረገው ነገር ተገቢ ስላልሆነ እንግዲህ ባጠፋው ጥፋት መሰረት ቅጣቱን ያገኛል ማለት ነው። እንደዚህ አይነት ተግባር፣ እንደዚህ አይነት ስራ የምትሰሩ ሰዎች ካላችሁ ከዚህ ድርጊታችሁ ተቆጠቡ። ምክንያቱም ነገም ወደ እናንተ መምጣታችን አይቀርም ማለት ነው። በዋነኝነት ያው እስካሁን የነበረን ቆይታ ይህንን ይመስል ነበረ። Like፣ comment፣ share እንዳይረሳ፣ subscribe እንዳይረሳ። ቀጣይ በሌላ ጊዜ በሌላ ፕሮግራም እንገናኛለን። እስከዛ ግን በያላችሁበት ሰላም ሁኑ።